አሸባሪው የህወሓት ቡድን በወረራ ከያዛቸው አካባቢዎች የመጀመሪያ ውድመት የሚያደርገው በትምህርት ተቋማት ላይ ነው። በደሴ ከተማ አንደኛ ደረጃ አጠቃላይ ትግል ፍሬ ትምህርት ቤት ውስጥ ተገኝተን ይህንንም ለመመልከት ችለናል። ይህ የደሴ ከተማ አጠቃላይ አንደኛ ደረጃ ትምህርት ቤት የትግል ፍሬ ትምህርት ቤት ለየት የሚያደርገው የልዩ ፍላጎት ተማሪዎችንም ማስተናገዱ ነው። በዚህ ትምህርት ቤት ውስጥ በዚህ በ4 ወር ጊዜ ውስጥ ምን ምን ችግሮች ደረሱ፣ የትምህርት ስራው አሁን መጀመሩን በማስመልከት ቅኝት ልናደርግ እዚህ ተገኝተናል።
ስሜ ብዙአየሁ ጌቱ ነው። ክፍልሽ ስንት ነው? ክፍልሽ አራተኛ ክፍል። ስምሽ ማን ነው? አሚናት። ስንተኛ ክፍል? 8።
ቡድኑ ወደ ከተማው በገባ ጊዜ ምን ያደርገን ይሆን በማለት ተጨንቀውና ተጠበው እንደነበር የሚገልጹት እኚሁ ተማሪዎች ላለፉት 3 ወራት ያክል ከትምህርት ገበታቸው በመራቃቸው ሐዘን የገባቸው ቢሆንም አሁን ላይ ትምህርት መጀመሩና ከጓደኞቻቸው እንዲሁም ከመምህራኖቻቸው ጋር መገናኘታቸው እንዳስደሰታቸው ነው የሚናገሩት።
ተጨነቅሽ ጨነቅሽ አሰብሽ ጦርነቱ አሰብኩኝ ተጨነኩኝ ነው የምትለው።
አሸባሪው የትህነግ ቡድን በደሴ ከተማ አስተዳደር ስር በሚገኙ ከ80 በላይ በሚጠጉ የትምህርት ተቋማት ላይ ዘረፋና ውድመትን አካሂዷል። የትግል ፍሬ አጠቃላይ አንደኛ ደረጃ ትምህርት ቤትም የዚሁ ጥፋትና ዘረፋ ሰለባ መሆኑን የትምህርት ቤቱ ርዕሰ መምህር አስረድተውናል።
ልዩ ፍላጎት ትምህርት ቤት ያስተናግድ ነበር። ትምህርት ቤታችን ወደ 70 የሚሆኑ ተማሪዎች ነበሩት። እነሱ ከ20 ዓመት በላይ የተደራጀ ነበረ። እዛ ውስጥ ያሉ አጠቃላይ ልዩ ልዩ እቃዎችን ዘርፎ ወስዷል።
ኢትዮጵያ ዓለም አቀፋዊ ስምምነት አድርጋለች አካል ጉዳተኞችን ከመደገፍ አንጻር፣ ልዩ ፍላጎትን ከማበረታታት አንጻርና ይሄ በ27 ዓመት ውስጥ ተገብረዋለሁ ብሎ የያዘው ነገር ነበረ። ነገር ግን አውድሞት ደግሞ ከሄደው የመጀመሪያው የልዩ ፍላጎት ማቴሪያልን በመዝረፍ በርካታ ኮምፒውተሮችን፣ ልዩ ፍላጎት የሚስተናገዱባቸውን ፍራሾች፣ የሚተኙባቸውን ብሬል ማስተማሪያ፣ አሁን የማስተምርባቸው ብሬሎች በሙሉ ማቴሪያሎች ተዘርፈዋል። ገዋን አልቀረውም የዚህን ትምህርት ቤት ሀብት ማለት ነው። ቴሌቪዥን፣ ወንበሮች ተሰባብረዋል። በርካታ ጉዳት አድርሶ መምህሩና ተማሪዎች ላይ በጣም ከፍተኛ የሆነ ስነ ልቦና ጥቃት ነበር የደረሰው። ይሁን እኛ በዚህ እንትን አንልም፣ ወደኋላ አንመለስም።
መጽሐፍት፣ ምልክት ቋንቋ ብዙ ተወስዷል። Stylus ማነው ማየት የተሳናቸው የሚጽፉበት ብዙ stylus ተወስዷል። በቃ የልዩ ፍላጎትና puzzle ነሽ ብዙ ለነሱ መርጃ የሚሆኑን ማስተማሪያ የሚሆኑን ባዶ አድርጎታል። በቃ
አሸባሪው የህወሓት ቡድን ምንም እንኳን በትምህርት ቤቱ ላይ ጉዳት ቢያደርስም ተማሪዎችና መምህራን ግን በጋራ ጥረት በዚህ መልኩ ትምህርታቸውን እየተከታተሉ ይገኛሉ።
ሲጀመር ደስታ ሁሉንም ሁሉንም አመለከትሽ። ሁሉንም ሳየው በጣም ደስተኛ ነኝ። ከጭንቀት ተገልግያለሁ የምትለው።
ጥቃታችን ጥቃት ሆኖ ጥቃትን ግን የምንመልሰው ጠንክሮ በመስራት ነው ብለን አምነን ትምህርቱን ጀምረናል።